ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን ዘመነ ካሴ ለመንግስት ባለስልጣናት የሰጠውን ጠንከር ያለ ማስጠንቀቂያ ወደ እናንተ እናደርሳለን። ዘመነ ካሴ ለመንግስት ባለስልጣናት የላከው ማስጠንቀቂያ ምንድን ነው? ምክንያቱስም በዝርዝር እንመለስበታለን። ታዬ ደንደአ በበኩላቸው ከኒውክለር ይልቃል ስላሉት ኃይላቸው ተናግረዋል። አቶ ታዬ ከኒውክለር በላይ ታጥቀናል ያሉት ኃይል ምንድን ነው? ለምንስ ይህንን አሉ ለሚለው በመረጃችን የምንነግራችሁ ይኖራል። በሌላኛው መረጃችን ህወሓት የአፋር ተወላጆችን አጽም ሰብስቦ ይዞት ወደ ትግራይ እንደወጣ ተነግረዋል። አጽሙን ለምን ጭኖ ይዞ ወጣ ለሚለው ምላሽ አለን። አያይዘን ከመቀሌ ስለተሰማው የትግራይ ህዝብ ጩኸትም የምንነግራችሁ መረጃ አለ። ህዝቡ በህወሓት ላይ እንዲጮህ ያስገደደው ጉዳይ ምን እንደሆነ እነግራችኋለን። ትናንት ሩሲያ ከተመታች በኋላ የሩሲያ መከላከያ ሚኒስትር ጠንካራ መግለጫ አውጥተዋል። እጅግ አደገኛ የተባለውን የሩሲያ መግለጫ ወደ እናንተ እናደርሳለን። ሲአይኤን ስላስጨነቁት ጀቶችም መረጃ ይዘናል። እስከ ፍጻሜው ድረስ ምን አዲስን like ና subscribe እያደረጋችሁ አብራችሁን ቆዩ። ወደ መጀመሪያው መረጃችን ስንወስዳችሁ ዘመነ ካሴ እሳት ማንንም ነጥሎ አይበላምና በህዝብ ላይ ግጭት የምትቀሰቅሱ ባለስልጣናት ልብ ግዙ ሲል አስጠነቀቀም። ዘመነ ካሴ ጅል ጊዜ የአገር ክብርና ልዕልና ምልክት የሆነውን ንጉሳዊ ሰይፍ እጅ ላይ ይጥለዋል። ያኔ ሰይፉ ብሔራዊ ምልክት መሆኑ ቀርቶ የቄራ ቢላ ያክል ይቆጠራል፣ ይቀላል ብሏል። በንጉሳዊ ሰይፍ የሚመሰለው ስልጣን አሊያም ዙፋን እንደሆነ ይታወቃል። ዘመነ ካሴ ኢትዮጵያን የሚመሩት ባለስልጣናት ሆን ብለው ግጭት እየቀሰቀሱ ነው ብለዋል። መድኃኒቱን ልትገምቱም ልታዙም ትችላላችሁም፣ የመድኃኒቱን መገኛ ቦታ ግን አታውቁትም። የተዋናይና የክፍለ ዮሐንስ ጥበብም የዘመኑ ፋርማሲም በእኛ እጅ ነው ያለው። ሚስጥር ኪሳችን ውስጥ ነው። የተጣመመው ራሳችሁ ላይ መቅሰፍት የሚያመጣው ቅጅ ይኖራችሁ ይሆናል ሲልም ተናግረዋል። ዘመነ ካሴ ማዘዣ ወረቀቱን መቅደድም መድኃኒቱ ላይ መራቀቅም እስከ ወዲያኛው ለእኛ የተተወጣ ነው። በሽተኛ የፈውስ መድኃኒቱን ማዘዝ አይችልም። መድኃኒት ይታዘዝለታል እንጂ ሌላው ሁሉ ይቅር። ጽድቁ ቀርቶ በወጉ ይኮንናችሁና እስኪ ለራሳችሁ ስትሉ እንኳን ታከሙ። እሳት ነፍስ የለውም፣ ማንንም ነጥሎ አይበላም። መድኃኒታችንን ሳትዘገዩ ወዲህ በሉትም። ማን ጠጥቶት ወይ ውጦት ወይ ተግቶት እንደሚድን ወይም እንደሚሞት እናያለን ሲልም አስጠንቅቋል። ሐሳቡ ጠንከር ያለና በቅኔ የተሞላ ነው። ኢትዮጵያን ለማዳን እየተካሄደበት ያለውን መንገድ መሻሻል እንዳለበት መክሯል። ችግሩ ያለው ከላይ ነውና ከላይ ከአመራሩ ዘንድ የሚመጣው መፍትሄ ፍቱን ሊሆን አይችልም። መጀመሪያ ጸረ ኢትዮጵያዊነት አቋም ያላቸው አመራሮች ይታረሙ አሊያም ደግሞ ይወገዱ ብሏል። ዘመነ ካሴ ሰይፉ እንዳይቀል ኢትዮጵያን ከልብ በሚወዱት እጅ ውስጥ ይግባ ሲልም ተናግረዋል። በሌላ በኩል ምላሽ በሚመስል መልኩ አቶ ታዬ ደንዳም መርሃችን ከኒውክለር ኃይል ይበልጣል ብለዋል። አቶ ታዬ ዛሬ በማህበራዊ ትስስር ገጻቸው ባሰራጩት መልእክት በመርህ የሚመራ ትንሽ ኃይል ግዙፍ ተራራን ይንዳል፣ መርሃችን ታምር እየሰራ ይቀጥላል፣ የመርሃችን ጉልህነት ከኒውክለር ኃይል ይበልጣል ብለዋል። አቶ ታዬ የታላቁ ማህተመ ጋንዲ ታሪክ ይህንን በግላጭ ይመሰክራል ብለዋል። ጋንዲ ዘመን ተሻጋሪ መርሆችን አስተምሮ አልፏል። አንድ ወቅት እንግሊዞች ኢንዲያን የሚገዙት ኢንዲያውያን እስከ ፈቀዱ ድረስ ብቻ ነው ብሏል። እንደተባለውም ኢንዲያውያን በቃን ሲሉ የእንግሊዝ አገዛዝ ፈርሷል። መርሁ ዛሬም እንዲያን ነው ይሰራል። ማንኛውም ሸክም እኛ እስከፈቀድን ድረስ ትከሻችን ላይ ይቆያል። ጤዛው ሁሉ ጊዜውን ጠብቆ ይረግፋል። የጋራ ህልውናችን መሰረት የሆነው ህብረ ብሔራዊ አንድነታችን ግን ውርጩንና ሐሩሩን ተሻግሮ ታምራትን እየሰራ ይዘልቃል። የመርህ ኃይል ከኒውክለር ኃይል ይልቃል ብለዋል አቶ ታዬ ረዘም ላለ ጊዜ ከማህበራዊ ሚዲያ ርቀው ሲመለሱ። ህወሓትን ወደሚመለከተው መረጃችን ስንወስዳችሁ ህወሓት ከአፋር ክልል ሲወጣ ያገኘውን የሰው አጽም ሁሉ ጭኖ እንደወጣ ተነግሯል። የትግራዩ ህወሓት ታጣቂዎቹን ከአፋር ክልል ሙሉ በሙሉ አስወጥቻለሁ ማለቱን ሮይተርስ የድርጅቱ ቃል አቀባይ ጌታቸው ረዳ እንደነገሩት ጠቅሶ መዘገቡ ይታወቃል። የህወሓት ኃይል ከአፋር ተቆጣጥሯቸው በነበሩት የተለያዩ አካባቢዎች የጨፈጨፋቸውን የአፋር ንጹሐንና በውጊያው እርምጃ የተወሰደባቸውን የህወሓት ተዋጊዎች አጽም በማሰባሰብ ጭኖ ወስዶታል። ይህም ቀጣይ በትግራይ ህዝብ ላይ ጅምላ ግድያ ተፈጽሟል፣ ከፍተኛ ግፍ ደርሷል ለማለትና ለፕሮፓጋንዳ የሚሆን ዶክመንተሪ ፊልም ለማዘጋጀት ነው ተብሏል። ህወሓት ራሱ የገደለውን ሳይቀር በማውጣት ጭፍጨፋ ተፈጽሞብኛል እንደሚል ይታወቃል። አሁን የአፋሮችን አጽም ሳይቀር ሰብስቦ ጭኖ ወስዶታል። በቅርቡ ይህንን አጽም ከቀበረበት በማውጣት ለነ ሂውማን ራይትስ ዎች ያሳየዋል። እነሱም ድራማውን ይጫወቱታል ተብሎ ይጠበቃል። በተያዘ መቀሌ ለነዋሪዎቿ ሲኦል እንደሆነች ነዋሪዎቿ መስክረዋል። የመቀሌ ነዋሪዎች ስርቆትና በመንገድ ላይ የሚሰራ አፈና እንዳይንቀሳቀሱ አድርጓቸዋል። ሌሊት በጣም በብዙ አካባቢዎች ጣራ ላይ ያሉ የዲሽ ዕቃዎች ይሰረቃሉ። ቤት ውስጥ በመግባትም ጀሪካን እንኳን ሳይቀር ይሰረቃል። ቤት ውስጥ ግቢ ሰብረው በመግባት መዝረፍና መንገድ ላይ ሴቶችን አስቁመው የሚዘርፉ እንዲሁም አስገድዶ የሚደፍሩትም በርካታ ናቸው ተብሏል። እንደ ነዋሪዎቹ ገለጻ ከሆነ ህዝቡ በጣም ቸግሮታል። ህዝቡ የሚሰርቁትን ወደ ህግ ቢያቀርብም እንኳን የመንግስት የጸጥታ ኃይሎች በነጻ ይለቋቸዋል ተብሏል። ህዝቡ ሰሚ አጥቷል። እንዲህ ከቀጠልን አስጊ ነው፣ ሰሚ የለም ሲልም ተናግረዋል። የመቀሌ ከተማ የጸጥታ አስተባባሪ አቶ ተስፋዬ ገብረ ማርያም በያዝነው ወር በከተማው በመሳሪያ የታገዘ ትልልቅ ወንጀሎች ተፈጽመዋል ብለዋል። የሩሲያን መግለጫ ወደሚመለከተው መረጃችን ስንወስዳችሁም የሩሲያ የነዳጅ ዴፖ በሚሳኤል መመታቱን ተከትሎ ሩሲያ እጅግ አደገኛ የሆነ እርምጃ ውስጥ መግባቷ ተነገረ። እርምጃውን ተከትሎ የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ምዕራባውያን በዘመናቸው አይተውትም ሰምተውትም የማያውቁትን ዋጋ ያስከፍላቸዋል ብለዋል። ይህ በሩሲያ ላይ የተፈጸመው ጥቃት የሚያስከፍለው ዋጋ እጅግ ከባድ እንደሚሆን እየተነገረ ነው። ጦርነቱ ወደ ወሳኝ ምዕራፍ ለመግባቱም ማረጋገጫ ነው። ሩሲያ S-500ን ተጠቅማ ለምን ጥቃቱን ልታከሽፈው እንዳልቻለች አልታወቀም። አሁን የሩሲያን የአቶሚክ ቦምብ የጫኑ ጀቶች መታዘዛቸው እየተገለጸ ነው። የምዕራቡና የአሜሪካ ሚዲያዎች እየቦረቁ ነው። ሩሲያ በኒውክሌር የታገዘ የአጸፋ እርምጃ ልትወስድ ወይንም ደግሞ ኔቶ ልትመታ እንደምትችል ተናግረዋል። ሰርጌይ ላቭሮቭ ኔቶ ከሕግ ከተደነገገው ውጭና ከግቦቹ ጋር ያልተገናኘ ያውም በአሜሪካ ትዕዛዝ ብቻ ተጨማሪ ግዛቶችን በማካተት ላይ ይገኛል፣ የከባድ ዋጋ ያስከፍላል ብለዋል። ይህ ጥቃት ኔቶና አሜሪካ ሩሲያን ለማጥፋት ተነስተዋል ብለው ለሚያምኑት ሩሲያውያን ምንም ለማድረግ የሚያበቃ ምክንያታቸው ነው። ኮስተር ዳመን የሚሉት ሩሲያውያን በቁጣ እየተንበለበሉ መሆኑ ተሰምቷል። ፑቲን የደህንነት ኃይላቸውን ስብሰባ ጠርተዋል። ውሳኔያቸው ከባድ እንደሚሆን መገናኛ ብዙሃን እየዘገቡ ነው። ዘለንስኪ ድል አድርገናል ብለዋል። ከዩክሬን የተተኮሱት ሁለት ሚሳኤሎች የመቱት የነዳጅ ዴፖ ነው። ሩሲያ እነዚህን ሚሳኤሎች ያከሸፈችበት ሚስጥር ከጥቃቱ ይልቅ እያነጋገረ ነው። ምናልባትም ለአጸፋው እርምጃ እንደ ምክንያት ለመጠቀም ስትል ሆን ብላ ያደረገችው ነውም እየተባለ ነው። ዩክሬን ጽናቱን ይስጥሽ እየተባለች ነው። ይህንን ተከትሎ የሩሲያ የመከላከያ ሚኒስትር ትላንት ምሽት መግለጫ ሰጥተዋል። በዚህ መግለጫም የሩሲያ የረጅም ርቀት ሚሳኤሎች የዩክሬንን የጦር መሳሪያ መጋዘኖች በተለይም በክራሶን፣ በዝዶቡኖቭ፣ በመርኪና በበርዲች፣ በኮቭልና በኮርስተን እንዲሁም በባቡር ጣቢያዎች ከባድ ድብደባ መፈጸሙን አስታውቋል። የቀኝ ሴክተር አሸባሪ ቡድን ዋና መስሪያ ቤትን ጨምሮ 27 በኖቮግሮዶቭካ እንዲሁም ለዩክሬን ወታደራዊ ተቋማት ከፍተኛ ጠቀሜታ ሲሰጡ የነበሩና በዶኔትስክ ህዝቦች ሪፐብሊክ ስላቪያንስክ ክልል የሚገኙትን የጥይት ማከማቻዎች በአየር ላይ በተተኮሱ ሚሳይሎች ማደባየታቸውንም አስታውቋል። የአየር መከላከያ ክፍሉ ደግሞ በዘዩም ዶኔትስክና ካርኪቭ አካባቢዎች አራት የዩክሬን ሰው አልባ ድሮኖችንና እንዲሁም ደግሞ የኤሮስፔስ ኃይሎችን ኦፕሬሽን ክፍሉ 82 የዩክሬን ወታደራዊ ተቋማትን በተጨማሪም የሚሳኤል ምድብተኞቹ የቶችካዩ የዩክሬንን ታክቲካል የሚሳኤል ስርዓት የመነሻ ቦታን ከጥቅም ውጭ ማድረጋቸውን ሚኒስትሩ አስታውቋል። ወደ መጨረሻው መረጃችን ስንወስዳቸው ፓኪስታን የምታመርታቸው የጦር ጀቶች ከሚጠበቀው በላይ ነው ሲል ሲአይኤ ገለጸ። የቀድሞ የሲአይኤ ዳይሬክተር እንዳለው ፓኪስታን በኒውክሌር ከዓለም አራተኛ ብትሆንም የሚሳኤል ቴክኖሎጂን ጨምሮ በአጠቃላይ ወታደራዊ አቋም ከዓለም ስድስተኛ መሆኗ የሚታወቅ ጉዳይ ቢሆንም በራሷ ቴክኖሎጂ የምታመርታቸው የተለያዩ አዳዲስ ስሪት የጦር ጀቶች ካሰብነው በላይ ሆኖብናል ይላል። ነገሩ ልክ እንደ ቱርክ ድሮን ነው። ቱርክ የድሮን ቴክኖሎጂ ላይ መስራት የጀመረችው ከአሜሪካና እስራኤል 12 ዓመት ዘግይታ እንደነበር አስታውሶ፣ ሆኖም ግን አሁን ባለው ነባራዊ ሁኔታ እውነቱን ለመናገር በዚህ ዘርፍ ቀድማን ብዙ ርቀት ሄዳለች ብለዋል። የፓኪስታንም ጉዳይ ተመሳሳይ ነው። ፓኪስታን የጦር ጀቶችን ማምረት ከጀመረች አጭር ጊዜ ነው። ለምሳሌ አሜሪካ ጋር ብታወዳድራት አሜሪካ የጦር ጀት በመስራት በ65 ዓመት ፓኪስታንን ትቀድማለች ይላል። ሆኖም ግን አሁን የፓኪስታንንና የአሜሪካን የጦር ጀት በምን ትለየዋለም? F 35 የአሜሪካ የጦር ጀት ከፓኪስታኑ JF 17 Block 2 በምን ይበልጣል? የአሜሪካው ሎክሄድ ማርቲን የጦር ጀት ከፓኪስታኑ JF 20 በየትኛውም መለኪያ ቢያንስ እንጂ አይሻልም ይላል። ልክ እንደ ህንድና ሰሜን ኮሪያ በኢኮኖሚ ደካማ ሆና በወታደራዊ አቅሟ ግን ከማንም ሀያል ሀገር የማትተናነሰው ፓኪስታን ከቅርብ ጊዜ ወዲህ የምትሰራቸው የጦር ጀቶች የዓለምን ትኩረት እየሳቡ ይገኛሉ። በዚህም ከአርጀንቲና እስከ ቬንዙዌላ፣ ኮሎምቢያና ሌሎችም ሀገራት ያሉ መንግስታት የጦር ጀቶችን ከፓኪስታን በብዛት መግዛት ጀምረዋል። እሷም ጠቀም ያለ ገንዘብ ማግኘት ጀምራለችም። ሌሎችም እየተወራለት ስላለው ጀት ሁኔታ ለማጥናት በብዛት ወደ ፓኪስታን እያቀኑ መሆኑ ይታወቃል። ፓኪስታን ሁለት አይነት የጦር ጀቶችን በራሷ ትሰራለችም። ሌላ ሁለት አይነት የጦር ጀቶች ከቻይና ጋር 50 50 አጋጭተው ይሰራሉ። ከዛም በተጨማሪ ከቱርክ ጋር በጋራ የሰራችው ሁለት አይነት አስገራሚ ድሮኖችንና ብቻዋን የሰራችው ሌላ አይነት ድሮንን ሰሞኑን ይፋ አድርጋለችም። አበቃን። ሰናይ ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።